ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። የኢትዮጵያ ባንኮችን የማዋሃድ አስፈላጊነትን ያሳየው ዓመታዊው የአፍሪካ ባንኮች የደረጃ ምዘና ሪፖርትን በተመለከተ አንድ መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን በመቆየት መረጃውን እንድትከታተሉ እንጋብዛችኋለን። የአፍሪካ ባንኮችን በየዓመቱ በመመዘንና ደረጃ በመስጠት የሚታወቀው አፍሪካ ቢዝነስ መጽሔት እንደ አውሮፓውያን አቆጣጠር የ2022 ዓመት ሪፖርቱንና ምርጥ ያላቸውን 100 የአፍሪካ ባንኮች ዘርዝሮ ከሰሞኑ ይፋ አድርጓል። መጽሔቱ የአፍሪካ ባንኮችን መዝኖ ምርጥ ያላቸውን 100 ባንኮች ደረጃ ሰጥቶ ይፋ ባደረገበት በዚህ ዓመታዊ ሪፖርት ውስጥ ሁለት የኢትዮጵያ ባንኮች ብቻ ተካተዋል። መጽሔቱ ሰሞኑን ባወጣው ሪፖርት መሰረት ከ100 የአፍሪካ ባንኮች ውስጥ ስማቸው በሰንጠረዥ ውስጥ ያስገቡት የኢትዮጵያ ባንኮች የኢትዮጵያ ንግድ ባንክና አዋሽ ባንክ ብቻ ናቸው። በ2021 ሪፖርቱ ላይም ከመቶዎቹ ቀዳሚ ባንኮች ውስጥ እነዚህ ሁለት የኢትዮጵያ ባንኮች ተካተው እንደነበር ለማወቅ ተችሏል። በ2022 የደረጃ ሰንጠረዥ ውስጥ የኢትዮጵያ ንግድ ባንክ 31ኛ፣ አዋሽ ባንክ ደግሞ 91ኛ ደረጃ ላይ መገኘታቸው ታውቋል። ነገር ግን እነዚህ ሁለት ባንኮች የዘንድሮ የተቀመጡበት ደረጃ ባለፈው ዓመት አግኝተውት ከነበረው ደረጃ ዝቅ ያለ መሆኑን ሪፖርቱ ያመላክታል። የመጽሔቱ ዋነኛ መመዘኛ ተደርጎ የሚወሰደው የባንኮች የካፒታል መጠን ሲሆን የኢትዮጵያ ባንኮች በዘንድሮ ሰንጠረዥ ከደረጃው ዝቅ ያሉትን ከዚሁ ካፒታል ጋር የተያያዘ ስለመሆኑ ለማወቅ ተችሏል። እነዚህ ሁለት ባንኮች የብር ካፒታል መጠናቸውን ዘንድሮ ያሳደጉ ቢሆንም ይህ ካፒታል መጠን ከዶላር አንጻር ሲታይ ዝቅ ብሎ መገኘቱ ባለፈው ዓመት ይዘውት ከነበረው ደረጃ እንዲለቁ አስገድዷቸዋል። የኢኮኖሚ ባለሙያው አቶ ዘመዴነህ ንጋቱ በመጽሔቱ ሪፖርት ላይ የኢትዮጵያ ባንኮች ደረጃ ዝቅ ማለት ባንኮችን ተወዳዳሪ ያለመሆናቸውን የሚያመላክት ነው ይላሉ። በኢንዱስትሪው ኢትዮጵያን የሚወክሉ ባንኮች መገኘታቸው መልካም ቢሆንም የባንኮቻችን አቅም ገና ስለመሆኑ ያሳያልም ይላሉ። የአፍሪካ ቢዝነስ መጽሔት በየዓመቱ በሚያወጣው ሪፖርት ባለፈው ዓመት በ2021 ማለት ነው ሁለት የኢትዮጵያ ባንኮች ነበሩ። ዘንድሮም በ2022 እነዚሁ ባንኮች ከመቶዎቹ የአፍሪካ ባንኮች ውስጥ ነበሩ ያሉት አቶ ዘመዴነህ ደረጃቸው ግን ቀንሷል ብለዋል። በሪፖርቱ መሰረት የኢትዮጵያ ንግድ ባንክ ከ26ኛ ደረጃ ወደ 31ኛ፣ አዋሽ ባንክ ደግሞ ከ53ኛ ወደ 91ኛ ወርደዋል። ባለፈው ዓመት ከነበረበት 26ኛ ደረጃ ወደ 31ኛ ደረጃ የተንሸራተተው የኢትዮጵያ ንግድ ባንክ በመጽሔቱ መረጃ መሰረት ያስመዘገበው ካፒታል 929 ሚሊዮን ዶላር ነው። ከመቶዎቹ ምርጥ የአፍሪካ ባንኮች ውስጥ የሰንጠረዡ አናት ላይ የተቀመጠው የደቡብ አፍሪካው ስታንዳርድ ባንክ ሲሆን ባንኩ ያስመዘገበው የካፒታል መጠን 13.6 ቢሊዮን ዶላር ነው። በሁለተኛ ደረጃ የተቀመጠው የግብፅ ብሔራዊ ባንክ ሲሆን ያስመዘገበው የካፒታል መጠንም 7.27 ቢሊዮን ዶላር እንደሆነ መረጃው ያመለክታል። በሶስተኛ ደረጃ የተቀመጠው ባንክ የግብፁ ባንክ ኦፍ ምስር ሲሆን ያስመዘገበው የካፒታል መጠንም 7.23 ቢሊዮን ዶላር ነው። ከምስራቅ አፍሪካ ባንኮች ውስጥ 1.5 ቢሊዮን ዶላር ካፒታል በማስመዝገብ ቀዳሚ የሆነው የኬንያው ኢኩዊቲ ባንክ ነው። አቶ ዘመዴነህ የኢትዮጵያ ባንኮች አሁን ባሉበት ሁኔታ ከቀጠሉ በሚቀጥለው ዓመት ከመቶዎቹ ምርጥ የአፍሪካ ባንኮች ዝርዝር ውስጥ ላይታዩም ይችላሉ ብለዋል። ይህ የሚሆንበት ምክንያት እነዚህ ባንኮች ያስመዘገቡት ካፒታል ከዶላር አንጻር ሲታይ አነስተኛ በመሆኑ ነው። እነዚህ ባንኮችም ይሁኑ ሌሎች የግል ባንኮች ካፒታላቸውን በብር ደረጃ አሳድገዋል። ነገር ግን ይህ ካፒታላቸው ወደ ዶላር ሲመነዘር በጣም ትንሽ ነው የሚሉት አቶ ዘመዴነህ ከዚህ በፊትም ቢሆን የኢትዮጵያ ባንኮች ካፒታላቸው አነስተኛ መሆኑን ይገልጻሉ። ታዋቂው የኢኮኖሚ ባለሙያ አቶ ኢየሱስ ወርቅ ዛፉም ይህንን ሀሳብ ይጋራሉ። ባንኮቻችን በኢትዮጵያ ውስጥ ያስመዘገቡት ካፒታልና እሴት እንደጨመረ ቢታወቅም ከዶላር አንጻር ሲመዘን ግን ከሌሎች የአፍሪካ ባንኮች አነስተኛ ደረጃ ላይ መሆናቸውን ይጠቁማል ብለዋል። ከሰሃራ በታች ከደቡብ አፍሪካና ናይጄሪያ ቀጥሎ ሶስተኛው ትልቁ ኢኮኖሚ የሚባለው የኢትዮጵያ ኢኮኖሚ መሆኑን የጠቀሱት አቶ ዘመዴነህ የኢትዮጵያ ባንኮች ግን በኢኮኖሚው ደረጃ ያደጉ አለመሆናቸውን ይገልጻሉ። በመሆኑም የሀገሪቱ ባንኮች አሁን በሚሄዱበት መንገድ ወይም አወቃቀር ተወዳዳሪ ሆነው መቀጠል እንደማይችሉ አቶ ዘመዴነህ ተናግረዋል። እነዚህ ባንኮች አሁን ባሉበት ደረጃ በአፍሪካ ሶስተኛው ትልቅ ኢኮኖሚ የሚባለውን የኢትዮጵያ ኢኮኖሚ እንዲያድግ የሚያደርግ አቅም የላቸውም ይላሉ። ይህ አቋማቸው ስለመሆኑ የሚያስረዱት አቶ ዘመዴነህ ለዚህም እንደ ምክንያት የሚጠቅሱት የኢትዮጵያ ባንኮች ከሀገሪቱ ኢኮኖሚም ሆነ ከሌሎች ሀገሮች ባንኮች ጋር ሲነጻጸሩ ትንሽ መሆናቸው ነው።
የኢትዮጵያ ንግድ ባንክ በአፍሪካ ደረጃ ትልቅ የሚባል ቢሆንም ሌሎች የሀገር ውስጥ ባንኮች ግን በጣም ትንሽ የሚባሉ እንደሆነ በመጥቀስ ይህ መስተካከል እንዳለበትም ይከራከራሉ። ይህ ሁኔታ ካልተስተካከለ ከአፍሪካ 100 ባንኮች ዝርዝር ውስጥ መግባት የሚቻልበት ሁኔታ ሊፈጠር እንደማይችልም ጠቁመዋል። ይህንን ነገር ለመቀየር ግን አሁን በመንግስት ደረጃ የተያዘው አቅጣጫ መፍትሄ ያመጣል ብለው ያምናሉ። ይህም መንግስት በፖሊሲ ባንኮች ይዋሃዱ ወደሚል አቅጣጫ እየገባ መሆኑንና የውጭ ባንኮች እንዲገቡ መፍቀዱ ነው። አሁን ባለው የመንግስት ፖሊሲ እነዚህ ባንኮች በአንድና በ2 ዓመት ተዋህደው ሲጨርሱ ኢትዮጵያ ውስጥ አምስት የንግድ ባንኮች ብቻ ይኖራሉ የሚል እምነት እንዳላቸውም አመልክተዋል። ይህ ምልከታቸው ብዙ ጥናት በማድረግ የደረሱበት ድምዳሜ ስለመሆኑም ገልጸዋል። ስለዚህ ባንኮቻችን ከሀገር ውስጥ አልፎ በአፍሪካ ደረጃ ተወዳዳሪ ለማድረግ ተዋህደው አምስት ባንኮች መፍጠር ስለመሆኑ የጠነከረ አቋም መያዛቸውን ያመለክታሉ። ከዚህ ውጭ specialized ባንኮች ማለትም በእርሻ፣ በኢንዱስትሪ፣ ኮንስትራክሽን ያሉ ዘርፎችን አገልግሎት ለመስጠት የሚቋቋሙ ሊኖሩ እንደሚችሉም ገልጸዋል። ይህም የመንግስት ፖሊሲ ሆኖ መምጣቱ አንድ ትልቅ እርምጃ ነው ብለው እንደሚያምኑ ገልጸዋል። ከውህደቱ ባሻገር ደግሞ የውጭ ባንኮች ይግቡ የሚለውም የአገሪቱ ባንኮችን በማጠናከሩ ረገድ ትልቅ ጠቀሜታ እንዳለውም ገልጸው መዋሃዱ በራሱ የሚመጡት የውጭ ባንኮችን ለመሳብ እንደሚያግዝ ጠቁመዋል። መንግስት በቅርቡ ባጸደቀው የባንክ ዘርፉን ለውጭ ውድድር የመክፈት ፖሊሲ የውጭ ባንኮች በሀገር ውስጥ ባንክ ላይ እስከ 40% ድረስ ድርሻ እንዲይዙ የሚፈቅድ ነው። መንግስት ይህንን የፖሊሲ ውሳኔ ማሳለፉ በጣም ጥሩ እንደሆነ የሚገልጹት አቶ ዘመዴነህ፣ ነገር ግን መታሰብ ያለበት ነጥብ የውጭ ባንኮች ወደ ኢትዮጵያ ቢመጡ ኢንቨስት የሚያደርጉት ትልቅ ካፒታልና ገበያ ውስጥ የተሻለ ተደራሽነት ያላቸው ባንኮች ላይ እንጂ ትንንሾቹ ላይ ሊሆን እንደማይችል ጠቁመዋል። በመሆኑም ትንንሾቹ ባንኮች ተዋህደው ጠንከር ያለ ባንክ ቢፈጥሩ የሚጠቀሙት እነሱ እንደሆነ ጠቁመዋል። በአፍሪካ ደረጃ ከ100ዎቹ ባንኮች ሰንጠረዥ ውስጥ የሚገቡ የኢትዮጵያ ባንኮችን ለማብዛት መዋሃድ ከዚያም ከውጭ ባንኮች ጋር በ joint venture መስራት የግድ መሆኑንም ጠቁመዋል። ውህደትና የውጭ ባንኮች መግባት አብረው የሚሄዱ ናቸው የሚሉት አቶ ዘመዴነህ ይህንን ማድረግ የኢትዮጵያ ባንኮች በሀገር ውስጥ ብቻ ሳይሆን ዓለም አቀፍ ተወዳዳሪ እንዲሆኑም ያደርጋል። የኢትዮጵያ stock market ሲቋቋም ደግሞ እነዚህ በውህደት ትልልቅ የሆኑ ባንኮች አክሲዮናቸውን ለገበያ ያቀርባሉ። ያኔ የበለጠ ራሳቸውን የሚያሳድጉ ይሆናል፣ ካፒታላቸውም ይጨምራል ብለዋል። የባንኮች ተዋህዶ ጠንካራ ባንክ መፍጠር ብዙ ትርጉም ያለው መሆኑን የጠቀሱት አቶ ዘመዴነህ አሁን ባላቸው አቅም የማበደር አቅማቸው እየቀነሰ ሊሄድ እንደሚችልም ጠቅሰዋል። ለአንድ ተበዳሪ 1 ቢሊዮን ብር ማበደር የማይችሉ ባንኮች ያሉን በመሆኑ ይህንን ለመለወጥም ቢሆን ተዋህደው ከፍ ያለ ካፒታል ሊይዙ ይገባል ይላሉ። ይህ ከሆነ 1 ቢሊዮን ብር መበደር የሚፈልግ ተበዳሪ ሊበደር ይችላልና ሰብሰብ ብሎ ራስን ማጠናከር ወቅቱ የሚጠይቀው ከመሆኑም በላይ መንግስትም በር መክፈቱ መልካም ነው ይላሉ። የኢትዮጵያ ብሔራዊ ባንክ መረጃ እንደሚያሳየው ደግሞ የአገሪቱ ሁሉም ባንኮች ባለፉት 4 ዓመታት ካፒታላቸውን በየዓመቱ 27% ማሳደግ ችለዋል። ነገር ግን ከውጭ ምንዛሪ አንጻር ዝቅ እያለ መምጣቱን ያሳያል። የኢትዮጵያ ንግድ ባንኮች በዘንድሮ የደረጃ ሰንጠረዥ ዝቅ ማለታቸው እንደተባለው የብር የመግዛት አቅም እያነሰ መሄዱ አንዱ ምክንያት መሆኑን የገለጹልን አንድ የባንክ የስራ ኃላፊ የምንዛሬ ዋጋ በጨመረ ቁጥር እንዲህ አይነቱ ችግር እየቀጠለ ይሄዳል ብለዋል። ይህ የሚያሳየው የሀገራችን ባንኮች ተወዳዳሪ አቅም የሌላቸው መሆኑንና በየጊዜው ካፒታላቸውን እየጨመሩ መሄድ እንዳለባቸው የሚያመላክትም ነው ብለዋል። ይህ የሚያሳየን አሁን የውጭ ባንኮች ይግቡ ቢባል ይዘውት የሚመጡት የውጭ ምንዛሪ በመሆኑ አንድ የውጭ ባንክ 500 ሚሊዮን ዶላር ካፒታል ካስመዘገበ ከሁሉም የግል ባንኮች የበለጠ ካፒታል ይኖረዋል ማለት ነው። በዘንድሮ የመጽሔቱ ሪፖርት እነዚህ 100 ምርጥ የአፍሪካ ባንኮች ውስጥ ከምስራቅ አፍሪካ ከፍተኛውን ቁጥር ለማስመዝገብ የቻለችው ኬንያ ነች። በምስራቅ አፍሪካ ብቻ የሚንቀሳቀሱ ባንኮችን ለብቻው ነጥሎ ባደረገው ምዘና የኢትዮጵያ ባንኮች ካለፈው ዓመት በተሻለ ቁጥር የተካተቱበት ስለመሆኑ መረጃው ያሳያል። በዚህ መሰረት በምስራቅ አፍሪካ ቀዳሚ ከሚባሉ ባንኮች ውስጥ ስማቸውን ማስመዝገብ የቻሉት ባንኮች የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክና ልማት ባንክ ተካተዋል። ባለፉት 27 ዓመታት የተቋቋሙ ወጣት ባንኮች ያሉንና የባንክ ስራ ጊዜ የሚፈልግ ነው የሚሉት አቶ ዘመዴነህ 27 ዓመት ከለላ ተሰጥቷቸዋል። አሁን በዚያ መንገድ መሄድ አንችልም። እስካሁን ውድድር የለባቸውም፣ እየተወዳደሩም አይደለም። አሁን መንግስት ያወጣው ፖሊሲ እውነተኛ ውድድር እያመጣ ስለሆነ ለዚህ መዘጋጀት ያስፈልጋል። ስለዚህ በሁሉም ረገድ ዝግጁ ይሁኑ ሲባል ባለ አክሲዮኖችንም ይመለከታል ይላሉ። ባለ አክሲዮኖች እንደ በፊቱ 20ና 30% የትርፍ ድርሻ ከመውሰድ ትርፋቸውን ለካፒታል ማሳደጊያ በመዋል ባንኮቻቸው እንዲጠናከሩ ማድረግ ይገባቸዋል። ዛሬ የሚወስዱትን ብቻ የሚያዩ ከሆነ ተሳስተዋል።
ይህን ካደረጉ ከ2ና 3 ዓመት በኋላ 10% dividend ላይገኝ ይችላልና ባለው structure እነዚህን ትንንሽ ባንኮች የሚጠብቃቸውን ውድድር በማሰብ dividend ኡን ካፒታል ላይ ማዋል ግድ ይላቸዋል ብለዋል። ለዛሬ የኢትዮጵያ ባንኮች ያሉበትን ደረጃ በተመለከተና እነዚህ ባንኮች የባንክ ዘርፉ ለውጭ ገበያ ክፍት በሚሆንበት ጊዜ ማድረግ ስለሚገባቸው ስራ በተመለከተ ያቀረብነው መረጃ ይህንን ይመስላል። ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe ያድርጉ። ቸር እንሰንብት።